የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል።
አሁን ስለምትነግረን ስለዚህ self image ወይም በአእምሯችን ውስጥ ስላለ የራሳችን ምስል እና ትክክለኛ የሆነው እግዚአብሔር እኛን የሚያይበትን እይታ እንዴት ማወቅ እችላለሁ የሚለውን በቀላሉ በአንድ ምሳሌ። ሌላው ይህ ሰው even ከቤተሰቦች እንኳን ታናሽ ነኝ ሲል ራሱን ዝቅ አድርጎ ሲመለከት በአእምሮ ውስጥ ስለ ራሱ ያለውን ምስል ሲናገር መረዳት እንችላለን። ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ ላይ የሚቀርቡ የሙዚቃ ትምህርቶችን እየተከታተላችሁ ስለምትሰጡኝ አስተያየት አመሰግናለሁ። አሁን ደግሞ በቅርብ ጊዜ የጀመርኩት እንደዚህ አነቃቂ የሆነ መሰረታዊ የህይወት ጥያቄዎችን እየጠየቀን የምንማማርበት ቪዲዮ እንዲሁ ደግሞ ቀጥሏል። ዛሬ ይዤላችሁ የቀረብኩት ይህንን ቪዲዮ ነው። በቀጣይ የሙዚቃ ትምህርቶች ይቀጥላሉ፣ የሚቋረጡ አይደለም። ግን ጎን ለጎን ደግሞ እንደዚህ አይነት ትምህርቶችን የምንማማር ይሆናል። ዛሬ አንድ መሰረታዊ የሆነ የህይወት ጥያቄ እንጠይቃለን። እኔ ማን ነኝ? ብዙዎቻችን ይህንን ጥያቄ መጠየቅ አንፈልግም። ነገር ግን ስለ ራሳችን ግን በየቀኑ እንናገራለን። በቀን ቢቆጠር በጣም ብዙ ጊዜ እንደውም የምንናገረው ስለ ራሳችን ነው። እኔ እኔ እያለን እናወራለን። እኔ ግን ማን ነኝ? መጀመሪያ ጥያቄ መቅደም አለበት። ይሄ ጥያቄ በመሰረታዊነት ካልተመለሰ ስለ ራሳችን የምንናገረው ንግግር በከፊል እውነታ ሊኖረው ይችላል፣ ወይም ደግሞ አእምሯችን ውስጥ ካለው self image ኣችን ተነስተን ነው የምንናገረው። አእምሯችን ውስጥ ያለው ምስል ምን አይነት ምስል ነው ያለው? ስለ ራሳችን ያለው ምስል ምንድን ነው? Self image ማለት ሰዎች ስለኛ የነገሩን፣ ከልጅነታችን ጀምሮ ከወላጆቻችን ስንሰማው ያደግነው፣ በትምህርት ቤት ከአስተማሪዎቻችን፣ በአካባቢያችን በሚገኙ ሰዎች ሲነገረን የነበረው፣ እኛ ደግሞ አሜን ብለን የተቀበልነው አእምሯችን ውስጥ የተቀመጠ mental image ማለት ነው። ያ ትክክለኛው የእኛ ማንነት አይደለም። ሰዎች እኛ አእምሮ ውስጥ የሳሉት ስዕል፣ እኛ ደግሞ አሜን ብለን እኛ እንዲህ እንመስላለን ብለን አእምሯችን ውስጥ ያስቀመጥነው ነገር ነው self image ማለት። ስለዚህ ይህንን ነገር በየቀኑ እያወጣን እንናገራለን። እኔ እኮ ማለት እንዲህ አይነት ሰው ነኝ፣ እኔ እኮ ማለት እንዲህ አይነት ሰው አይደለሁም እንላለን። ስለ ራሳችን positive የሆነ ነገር እንናገራለን። ስለ ራሳችን negative የሆነ ነገር እንናገራለን። በአብዛኛው የሚበዛው negative የሆነውን ነገር ማንጸባረቅ ነው። ስለዚህ ታዲያ እኔ ትክክለኛው ማንነቴን ስለ ራሴ እንዴት ላውቅ እችላለሁ? በምን አይነት እይታ ነው ራሴን መመልከት አለብኝ ብለን ብንጠይቅ ትክክለኛው እይታን ከየት ነው የማገኘው? ማን ነው የሚነግረኝ ያለን እንደሆነ ትክክለኛውን የእኛን ማንነት ወይም ደግሞ ትክክለኛው መልካችንን፣ ትክክለኛውን እኛነታችንን ሊነግረን የሚችለው የፈጠረን አምላክ ነው፣ እግዚአብሔር ነው የሚነግረን። እኛ ትክክለኛው እይታ አለን የሚባለው እግዚአብሔር እኛን በሚያይበት እይታ ራሳችንን ስንመለከት ነው። እንዴት ነው እግዚአብሔር የሚመለከተን? አንድ ምሳሌ ብሰጣችሁ በጣም ደስ ይለኛል። በመጽሐፍ ቅዱስ ላይ በመሳፍንት ዘመን በመጽሐፈ መሳፍንት ላይ ስትመለከቱ አንድ ሰው ነበረ እስራኤልን ከምድያማውያን ባርነት፣ ጭቆና ነፃ እንዲያወጣ እግዚአብሔር የፈለገው ሰው አንድ ሰው ነበረ። ጌዲዮን ይባላል። ይህ ሰው እንደምታውቁት በጣም በዛ ወቅት ላይ ከነበረው አስጨናቂ ሁኔታ የተነሳ ለራሱ የነበረው ግምት በጣም አነስተኛ የነበረ ሰው ነው እና ምድያማውያንን ስለሚፈራ እንኳን እስራኤልን ከምድያማውያን ነፃነት ለማውጣት ይቅርና፣ ከነሱ ጫና ነፃ ለማውጣት ይቅርና፣ ራሱ እንኳን ተደብቆ በወይን መጥመቂያ ውስጥ ስንዴ የሚወቃ ሰው ነበረ እና ይህ ሰው በዛ ስፍራ ባለበት ሰዓት እግዚአብሔር መልአኩን ልኮስ የተናገረው ነገር አለ። እግዚአብሔር ይህንን ሰው ሲመለከት የሚያየው ነገር አለ። ጌዲዮን ግን ራሱን ሲመለከት የሚመለከተው ነገር ሌላ ነው። እግዚአብሔር የሚያየው ስለ እናንተ ሌላ ነው። እናንተ የምታዩት ነገር ሌላ ነው። ይሄ ነው ልዩነቱ። ምን አለ እግዚአብሔር ሲናገር፣ አንተ ጽኑ ኃያል ሰው አለው። ጌዲዮን ግን በተቃራኒው ነበረ ስለ ራሱ ይናገር የነበረው። ጌዲዮን ምን አለ? እኔ ከተጠቃው ከምናሴ ነገድ ነኝ አለ። ይሄ ብቻ አይደለም፣ በቤተሰቦቼም ውስጥ እኔ የመጨረሻው ታናሽ ልጅ ነኝ። ጌዲዮን ስለ ራሱ የነበረው self image ይህንን ይመስላል። እኔ ብሎ ሲናገር እኔ ታናሽ ልጅ ነኝ። እኔ ብሎ ሲናገር በዘሬ ወይም ደግሞ በነገዴ በጣም ከተናቀው ብሔር ወይም ነገድ ነኝ ብሎ ስለ ራሱ ይናገራል። ዛሬ ስለ ራሳችን ምን አይነት እይታ ነው ያለን? ራሳችንን ሌሎች ሰዎች በነገሩን ወይም ደግሞ ባለንበት ማህበረሰብ ወይም ከመጣንበት አካባቢ ወይ አሁን ካለንበት አካባቢ ተነስተን ነው ራሳችንን እኛ እንዲህ ነን የምንለው ወይስ ደግሞ እግዚአብሔር የሚያየውን እይታ ነው አይተን እኛ ራሳችንን የምንናገረው? በነገራችን ላይ እንደዚህ አይነት ንግግሮችን ስንናገር ማስተዋል ያለብን ነገር አለ። አንዳንድ ሰዎች ራሳቸውን በጣም ከፍ ከፍ እያደረጉ እየካቡ ራሳቸውን ከፍ በማድረግ እዛ ቦታ ላይ የሚደርሱ ወይም ደግሞ ትክክለኛው እይታ ያኛው ይመስላቸዋል ወይም ደግሞ እንደዛ አድርገው ራሳቸውን ይናገራሉ። መጽሐፍ ግን እንደዛ አይናገርም። ምክንያቱም ሐዋርያ ጳውሎስ ለሮሜ ሰዎች የተናገረው አለ። በምዕራፍ 12 ቁጥር 3 ላይ ሲናገር ማሰብ እንደሚገባን እንጂ ማሰብ ከሚገባን በላይ በትዕቢት ማሰብ እንደሌለብን ይናገራል። ስለዚህ እኔ እንዲህ ነኝ እያለን ዝም ብለን ትላልቅ የሆኑ ነገሮች በትዕቢት በትምክት ልንናገር እግዚአብሔር አልፈቀደልንም። ነገር ግን ትክክለኛውን ስለ ራሳችን እውቀት ሊኖረን እግዚአብሔር እኛን የሚያይበትን እይታ ግን ልናገኝ ያስፈልጋል። እግዚአብሔር በቃሉ በኩል ስለ ራሳችን ትክክለኛ እይታ እንዲኖረን፣ ምክንያቱም ስለኛ ማንም ሊነግረን አይችልም። መንገር ስለኛ የሚችለው አንድ እሱ የፈጠረን አምላካችን እግዚአብሔር ብቻ ነው። ስለዚህ እሱ ደግሞ የፈጠረንን እኛን እንዲሁ ዝም ብሎ ወደ ምድር አላከንም። ስለ ራሳችን የሚነግረን እንዴት መኖር እንደሚገባን፣ እንዴት መመላለስ እንደሚገባን፣ አፈጣጠራችንን አጠቃላይ ሁሉን ነገር በቃሉ በኩል ነግሮናል። ቃሉ ላይ እናገኛለን። ዘፍጥረት ላይ ስንመለከት ሰው እንዴት ነው የተፈጠረው? እግዚአብሔር ከምድር አፈር አበጀው ይላል። ከዛም በአፍንጫ ውስጥ የሕይወትን እስትንፋስ እፍ አለበት ይላል። ሕያው ነፍስ ሆነ ይላል። ስለዚህ ስለ ቅድም ለማብራራት እንደሞከርኩትኝ እዛ ጋር ስጋን እንመለከታለን፣ ነፍስን እንመለከታለን፣ እንዲሁም ደግሞ መንፈስን እንመለከታለን። ከእግዚአብሔር ጋር ህብረት እንደነበረው በኤደን ገነት እንመለከታለን። ስለዚህ እኛ ራሳችንን እግዚአብሔር በሚያየን እይታ ማየት ይኖርብናል። ጌዲዮን ራሱን ይመለከትበት የነበረበት መንገድ እግዚአብሔር በነገረው መንገድ አልነበረም። ልክ እግዚአብሔር እውነቱን እንኳን እየነገረው ከዚህ በፊት ይሰማቸው የነበሩ ነገሮች፣ አእምሮ ውስጥ ተቀምጠው የነበሩ ነገሮች በጣም ይሄኛውን እውነታ ለመቀበል እንዲቸገር አድርገውታል። ከልጅነት ጀምሮ ሲሰማው የነበረው ነገር አለ። ሁላችን ስንሰማው የነበረው ነገር አለ። Limit አድርጎልናል፣ ገድቦናል። በቃ እኛ እንዲህ ነን ብለን እንድናስብ አድርጎናል። ስለ ውጫዊ አቋማችን ሊሆን ይችላል። ሰዎች ብዙ ነግረውናል። ውበታችን ነግረውናል። ከለራችን ነግረውናል። ቁመታችን ነግረውናል። ያምራል አያምርም እያሉ ነግረውናል። ስለዚህ የተቀበልነው ነገር አለ። አያምርም ብለን አስበን ሊሆን ይችላል። ስለዚህ በውጫዊ ማንነታችን ብዙዎቻችን comfort ላይሰማን ይችላል። እንዲሁ ደግሞ ስለ ነፍሳችንም ደግሞ በነፍሳችን ስላለው ነፍስ ስንል እውቀት፣ አእምሮ ማለት ነው፣ ስሜትና ፈቃድ የሚገኙባት ክፍል ነች። ሰው መንፈስ፣ ነፍስ፣ ስጋ እንዳለው ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ቁልጭ አድርጎ አስቀምጦታል። እዛ እናገኛለን። ነገር ግን ይህንን ሐሳብ ግን በመጽሐፍ ቅዱስ ውስጥ ከዘፍጥረት አንስተን እስከ ራእይ ብንሄድ የምናገኘው ክፍል ነው። Implicit በሆነ መንገድ በጣም እንደዚህ ፊት ለፊት በተቀመጠ መንገድ እንኳን ባናገኘው የሰው ልጅ ዘፍጥረት ላይ ስንመለከት እግዚአብሔር ከምድር አፈር አበጀው ይለናል። እንዲሁም ደግሞ የሕይወትን እስትንፋስ በአፍንጫው እፍ እንዳለበትና ሕያው ነፍስ እንደሆነ ከእግዚአብሔርም ጋር ህብረትን ያደርግ እንደነበረ በገነት የምናገኘው ነው። ስለዚህ ሶስቱንም ነገሮች የሰው ሁለንተና ይላቸዋል ሐዋርያው ጳውሎስ። የሰው ሁለንተና፣ እግዚአብሔር ሁለንተናችንን ይቀድስ ነው የሚለው። ስለዚህ ሁለንተናችን ስንል መንፈሳችን፣ ነፍሳችን፣ ስጋችን ማለት ነው። ይህንን ደግሞ በደንብ ጠለቅ ብለን እያየን ስንመጣ የሰው ልጅ አካል አለው። ስለዚህ በዚህ በቁሳዊ ዓለም ላይ ተገልጦ መኖር ይችላል። እንዲሁ ደግሞ ነፍስ አለው። በነፍሳችን ውስጥ አእምሮ ወይም እውቀት የምንለው ነገር አለ። ስሜት አለን፣ ፈቃድ አለን። እነዚህን ነገሮች ማወቅ ያስፈልጋል። እንዲሁም ደግሞ የሰው ልጅ መንፈስ አለው። ከአምላኩ ጋር ህብረት ማድረግ ይችላል። ወደ አምላኩ መጸለይ ይችላል። ከአምላኩም ደግሞ መስማት ይችላል። እነዚህን ሶስቱ መሰረታዊ ነገሮችን ስንረዳ በህይወታችን የሚገርም ለውጥ ማምጣት እንችላለን። የብዙ ሰዎች ጥረት፣ የብዙ ሰዎች ሩጫ በአንደኛው አቅጣጫ ስለሚሆን በህይወታቸው የስኬትን ጉዞ ወይም ህይወት መሄድ አይችሉም። ስኬት ያለን እንደሆነ ስኬት success is a journey, not a destination ይባላል። Success ማለት ከዚህ ተነስተን እዚህ ጋር ደርሰን የምንቆምበት ሳይሆን፣ መዳረሻ ሳይሆን ሁልጊዜ የምንጓዝበት፣ success is a journey ነው፣ ጉዞ ነው። በህይወታችን የምንጓዘው፣ በህይወታችን በተለያዩ አቅጣጫዎች እንጓዛለን። ቅድም እንደነገርኳችሁ ብዙ ሰዎች በጣም በስጋ በጣም ስኬታማ ናቸው። ሰዎች አካላቸው ጤነኛ ነው፣ ስፖርት ይሰራሉ፣ የሚፈልጉትን ምግብ ይበላሉ። ስለዚህ ሰውነታቸውን ይጠብቃሉ። በዚህ ረገድ ብዙ በበሽታ ላይጠቁ ይችላሉ እና እነዚህ ሰዎች በስጋ ስኬታማ ሰዎች ተብለው ሊቆጠሩ ይችላሉ። ነገር ግን ቅድም እንደነገርኳችሁ የሰው ልጅ ሁለንተና ስጋ ብቻ አይደለም፣ ነፍስ አለው፣ መንፈስ አለው። ስለዚህ በሌላው ቦታ ክፍተት ይገኛል ማለት ነው። ሌላው ደግሞ አንዳንድ ሰዎች በጣም ራሳቸውን በእውቀት፣ አእምሯቸውን በእውቀት ይሞላሉ፣ ይማራሉ፣ ይመራመራሉ፣ ይፈልጋሉ ብዙ ነገሮችን እና ስሜታቸውንም ደግሞ እንዲሁ ይጠብቃሉ። ቅድም እንደነገርኳችሁ በነፍሳችን ውስጥ አእምሮ፣ እውቀት አለ፣ ስሜት አለ፣ ፈቃድ አለ። ስለዚህ ስሜታቸውንም ይጠብቃሉ። ደስ የሚያሰኛቸውን የሚያዝናናቸውን ነገሮችን ያደርጋሉ። እና እነዚህ ሰዎች በጣም እከሌ እኮ ማለት እኮ በጣም ዘና ያለ ሰው ነው እያልን እንደተሳካለት ሰው ልንቆጥረው እንችላለን። በጣም በእውቀት ከፍ ያለ እውቀት ያለው ሰው ነው ብለን እንደ ስኬታማ ሰው ልንቆጥረው እንችላለን። ነገር ግን ይህም ክፍተት አለው። አንዳንድ ሰዎች ደግሞ በጣም ሃይማኖተኛ ሰዎች ናቸው፣ ይጸልያሉ፣ የእግዚአብሔርን ቃል ያነባሉ። ግን ቅድም የነገርኳችሁን እነዛን ሁለት ነገሮች ደግሞ ቸል ያሉ ሰዎች ናቸው። ስለዚህ እነዚህ ሰዎች አሁንም እንደ ስኬታማ ሰው ሊቆጠሩ ይችላሉ። ነገር ግን የሰው ሁለንተና የሚለው ስጋን፣ ነፍስን፣ መንፈስን ነው። ስለዚህ በዚህ አቅጣጫ በሌላ ጊዜ በሰፊው እንማራለን። አንደኛውን ማንነታችንን ከሌላው ነጥለን እሱ ላይ ብቻ ትኩረት ማድረግ የምንፈልገው ግብ ላይ እንድንደርስ አያደርገንም። ስለዚህ ይህንን አውቀን በሁሉም አቅጣጫ holistic በሆነ መንገድ በህይወታችን መንቀሳቀስ መኖር ይገባናል። አንዳንድ ጊዜ የምንናገረው ንግግር ካለንበት ወቅታዊ ሁኔታ የተነሳ ችግር ውስጥ ያለ ሰው፣ ፈተና ውስጥ ያለ ሰው፣ በድህነት ውስጥ ያለ ሰው እኔ እኮ በቃ የኔ እጣ ፈንታ እስከዚህ ድረስ ነው ብሎ ነው የሚናገረው። እኔ እኮ እንዲህ ነኝ አልችልም ብሎ ነው የሚናገረው። ደግሞ ነገሮች የተሳኩለት ሰው ደግሞ በጣም ለጥጦት ከሚገባው በላይ ስለ ራሱ ሊናገር ይችላል። ከፍተኛ ስልጣን ላይ ያለ፣ ኃላፊነት ላይ ያለ ሰው ተመክቶ አንዳንድ ሰዎች ከተወሰነላቸው ሐዋርያው ጳውሎስ በሮሜ 12:3 ላይ ከሚናገረው በላይ፣ ማለትም ማንም ማሰብ ከሚገባው በላይ በትዕቢት እንዳያስብ ይናገራል። እኔ እኮ ብሎ የእግዚአብሔር እርዳታ እንኳን እንደማያስፈልገው ራሱን ብቁ እንደሆነ አድርጎ ሊያስብ ይችላል። ከሳይኮሎጂ ምሁራን መካከል የሚታወቀው አንዱ አብርሃም ማስሎ ስለ ሰው ልጆች need ሲናገር የሰው ልጅ hierarchy of need አለው ወይም ደግሞ ደረጃ በደረጃ ፍላጎቶቹ ከታች ከ physiological need ከሚባለው basic need አንስቶ እየጨመረ ሄዶ መጨረሻ ላይ self actualization ላይ ይደርሳል ብሎ ይናገራል። ያ self actualization ማለት ፍላጎቶቹን በራሱ ማሟላት የሚችልበት፣ ራሱን እውን ማድረግ የሚችልበት ደረጃ ነው። በዛ ደረጃ ላይ ያሉ አንዳንድ ሰዎች ተብሎ የሚገመቱ ሰዎች አንዳንድ ጊዜ ራሳቸውን ከሚገባው በላይ በትዕቢት በመሙላት የፈጣሪን እንኳን እርዳታ እስከማያስፈልጋቸው ደረጃ ድረስ መስሎ የሚሰማቸው ሰዎች አሉ። ቅድም ለማለት የፈለግኩት ስለ ራሳችን ያለን self image አንዳንድ ጊዜ ካለንበት ሁኔታ ጋር የሚገናኝበት ጊዜ አለ። ለምሳሌ ያክል የመጀመሪያውን የ physiological need ያላሟላ ሰው dependent ነው። ሌት ተቀን የሚያስበው በየዕለቱ ስለሚያገኘውና ራሱን ስለመመገብና ራሱን እንዴት እንደሚያኖር ብቻ ነው የሚያስበው። ከዛም አለፍ ሲል ደግሞ safety ይፈልጋል። ደህንነቱ የተጠበቀ ሰው እንዲሆን ይፈልጋል። ሁለተኛው hierarchy ነው። ከዛ ደግሞ አለፍ ሲል ፍቅር ይፈልጋል። ስለዚህ belonging need አለው። የ belonging need ከሰዎች ጋር ጥሩ ህብረት እንዲኖረው ይፈልጋል። ከዛ ደግሞ esteem የሚባለው ወይ ደግሞ ስለ ራሱ ያለው ክብር ይፈልጋል። እንዲህ እያለ መጨረሻ ላይ self actualization ላይ ይደርሳል። ስለዚህ ይሄ በዚህ ደረጃ የምናገኘው በአምስቱም ደረጃ ወይም ደግሞ መጨረሻ ላይ ጨምሯል። እነዚህ aesthetic ን፣ transcendence ን፣ cognitive የሚባለውን አስገብቷል። ነገር ግን እነዚህ ፍላጎቶች ውስጥ ያለ ሰው ያለው የ self image የተለያየ ነው የሚሆነው። ምክንያቱም በዛ በእጦት ውስጥ ያለ ሰው ስለ ራሱ ሲናገር በዛ እጦት ውስጥ የተወሰነ ሰው ስለሆነ ራሱን ዝቅ ብሎ ዝቅ አድርጎ ነው የሚመለከተው። ትክክለኛ የሆነውን የእግዚአብሔርን እይታ አግኝተን ተፈተን በህይወታችን እግዚአብሔር ደግሞ እንድናከናውነው ወይም ለሰጠን ራዕይ የምንነሳበት፣ የምንበረታበት፣ ወደፊት የምንገሰግስበት እንደሚሆን ተስፋ አደርጋለሁ። አብረን እንቀጥላለን። ለዛሬ በዚህ ላብቃና በቀጣይ ደግሞ አሁን ካቆምኩበት የምቀጥል ይሆናል። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።